ያው ወደ ዝርዝር አንቀጾች መግባቱ ምናልባት ከቦታውም ከሁኔታውም አንጻር አመቺ ላይሆን ይችላል። ስለዚህ በደፈናው በደምሳሳው ነው የማቀርበው። አንደኛ በንግድ ሕጋችን አምስት መጽሐፍት ነው የነበሩት። አሁንም ያው ስራ ላይ ያለው ያ ህግ ነው። Anyway አንደኛው መጽሐፍ ስለ ነጋዴዎች እና ስለ ንግድ መደብር ነው የሚደነግገው። በዋናነት ስለ ግለሰብ ነጋዴዎች በዋናነት ነው የሚደነግገው። ሆኖም አንዳንድ እዛ ውስጥ ያሉት ደንቦች ለተደራጁ ወይም ደግሞ በማህበር መልክ ለሚሰሩ ሰዎችም ድርጅቶችም ያገለግላል። ዞሮ ዞሮ እሱ ውስጥ ያለው ለውጥ ካየን አንደኛ ብዙ አዳዲስ አዋጆች ወጥቷል። በዚህ በተለይ መጽሐፍ አንድን የተመለከቱ የንግድ ምዝገባን የተመለከተ አዋጅ ብዙ ጊዜ የተሻሻለ አለ። የንግድ መደብርን በመያዣነት በመስጠት ረገድ እንትን የሚል ሌላ አዋጅ አለ። የሂሳብ መዛግብትን የሚመለከት ደግሞ የዛሬ 5 ዓመት የወጣ የፋይናንስ ሪፖርት አቀራረብ አዋጅ አለ። የተለያዩ መጽሐፍ አንድን የተመለከቱ አንዳንድ ማሻሻያ አዋጆች የወጡ ስለሆነ አሁን ንግድ ሕጉ ውስጥ ያለው መጽሐፍ አንድ ከነዚህ አዋጆች ጋር በአግባቡ እንዲናበብ ተደርጓል። ይሄ አንዱ ለውጥ ነው በመጽሐፍ አንድ ላይ። ሁለተኛ መጽሐፍ አንድ ውስጥ እንደ ዋና ጽንሰ ሀሳብ የሚታየው ነጋዴ የሚለው ነው። ነጋዴ ማን ነው የሚለውን በተመለከተ በንግድ ሕጋችን አንቀጽ 5 ስር አሁን የ1952ቱ የንግድ ሕግ ማለት ነው። ነጋዴ የሚባለው የሙያ ስራው አድርጎት ከዚህ ስር የተመለከቱ 21 የስራ መስኮች ውስጥ የተሰማራ ሰው ነው ብሎ ነው የደነገገው። 21 የስራ መስኮች በመሆናቸው የተዘረዘሩት አንድ ሰው አዲስ የስራ ዘርፍ ውስጥ ለመሰማራት ሲመጣ፣ ምክንያቱም አንደኛ ከቴክኖሎጂ እድገት አንጻር፣ ሁለተኛ ከሰዎች ፍላጎት የገበያ demand የሚባለው ማለት መለወጥ አንጻር፣ በተለያዩ ምክንያቶች አዳዲስ ስራዎች ሊፈጠሩ ይችላሉ። እና እነዚህን አዳዲስ ስራዎች ለመምጣት ለመስራት አንድ ሰው ፈቃድ ሲጠይቅ አይ ከተዘረዘረው 21 ውስጥ ያንተ ስራ አንተ ልስራ የምትለው ነገር ስለሌለ አትሰራም የሚል አይነት አትችልም ተብሎ ሰዎች የመፍጠር አዲስ አገልግሎት አዲስ ምርት የማቅረብ እድላቸው ላይ ጋሬጣ ወይም እንቅፋት ሆኖ የነበረ ነገር ስለሆነ ያ ትርጉም ወይም definition ተለውጧል።
ነጋዴ መሆን አትችልም
አንደኛ 21 መሆናቸው ቀርቶ የተዘረዘሩት እንትኖች አዳዲስ የስራ መስኮች ተጨምረውበት ወደ 34 አድጓል። ሁለተኛ ደግሞ ለወደፊትም ህጉ ምናልባት 20፣ 30፣ 40 ዓመትም ሊቆይ ይችላል፣ አይታወቅም። አሁን የተረቀቀው ህግ ካለፈ በተወካዮች ምክር ቤት እንዲሁም እንደ ከዚህ በፊቱ እንቅፋት እንዳይሆንና ለሰዎች ሰርቶ የመኖር እድል ሰፊ እንትን ለመስጠት ምሳሌያዊ ሆኗል ዝርዝሩ። በፊት 21 ብሎ ድፍን አድርጎ ዘግቶ የነበረውን
አዳጊ እድልን ቢመጣ እንዲያስተናግድ የሚያስችል
ክፍት ተደርጓል። በመጽሐፍ አንድ ያሉት መሰረታዊ ለውጦች እነዚህ ናቸው። ሌሎች ያው በየአዋጁ የወጡ ነገሮች ስላሉ ያው ከማናበብ ያለፈ ነገር እዛ ውስጥ አልተደረገም። መጽሐፍ ሁለት የንግድ ማህበራትን የተመለከተ ህግ ነው። በ1952ቱ የንግድ ህጋችን ውስጥ አራት የሽርክና ማህበራት partnerships የሚባሉት እና ሁለት የኩባንያ አይነቶች ነው የነበሩት። አንድ የተደረገው ምንድን ነው? በእነዚህ ውስጥ ያልተካተቱ አዳዲስ የንግድ ማህበራት በዓለም ውስጥ ያው ህጉም ከወጣ በኋላ ከ1952 ዓመተ ምህረት በኋላ በተለያዩ ሀገሮች የተለያዩ አደረጃጀቶች ንግድን በጋራ ተሰባስቦ በማህበር ለመስራት ያሉት አማራጮች እነዚህ አራት ወይም ስድስት ብቻ ስላልሆኑ አዳዲሶችን ለማስገባት ተሞክረዋል። ለምሳሌ በዚህ መሰረት የሽርክና ማህበራት አይነት ውስጥ ኃላፊነቱ የተወሰነ የሽርክና ማህበር ወይም limited liability partnership የሚል አዲስ የማህበር አይነት ተካቷል። ያ ማህበር በዋናነት የሙያ አገልግሎት የመስጠት እንትን የሚችሉ ሰዎች በተለይ ፈቃድ አውጥተው የተለየ ሙያ license ወይም ፈቃድ አውጥተው በጋራ ተደራጅተው ያንን አገልግሎት ለመስጠት የሚፈልጉ ሰዎች ተደራጅተው የሚሰሩበት ስርዓት ተበጅተዋል ማለት ነው። በዚህ በማህበር ያው የነሱ መብት ምን ይሆናል፣ ግዴታቸው ምን ይሆናል፣ ከነሱ ጋር የሚዋዋሉ የሚነግዱ ሰዎች መብትስ ምን ይሆናል የሚለውን በዝርዝር እንትን ለማድረግ ተሞክሯል። ሁለተኛ የተጨመረው ማህበር ምንድን ነው? ያው ኩባንያዎች ሁለት አይነት ናቸው ያሉት በ1952 ህግ፣ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር የሚለው ነው። ሁሌም ቢሆን በ1952 የንግድ ህጋችን ውስጥ ማህበር ለመመስረት ሁለት ሰው ያስፈልጋል። Company ለመመስረት ሁለት፣ በተለይ ኃላፊነቱ የተወሰነ የግል ማህበርን ወይም private limited company የሚባለውን ለመመስረት ሁለት ሰው ያስፈልግ ነበር። ያ በተጨባጭ ሰዎች ሁለትና ከዛ በላይ ሆነው ተደራጅተው ኃላፊነቱ የተወሰነ የግል ማህበር መመስረት ሳይፈልጉ የግድ ሁለት አምጡ ስለተባለ ብቻ ምን ያደርጋሉ? 10 ብር ይሰጡትና ለአንድ ሰው የ10 ብር አክሲዮን ገዝተውለት እንዲገባ ያደርጋሉ። ህጉ ያንን አይከለክልም፣ የ1952 ህጉም ማለት ነው። ስለዚህ ምንድን ነው የሚሆነው? በማህበሩ ውስጥ ምንም ጥቅም የሌላቸው ሰዎች፣ በማህበሩ የስራ አመራር ውስጥ ምንም ሚና የሌላቸው ሰዎች ለይምሰል ብቻ
ያንን ለማሟላት
ለማሟላት ብቻ ተብሎ ኃላፊነቱ የተወሰነ የግል ማህበር ሁለት ውስጥ ሰው እንዲኖረው መንገደኛም ጭምር የሚገባበት ሁኔታ ነበረ። በዛም ምክንያት ያው ችግርም ይፈጥራል ኋላ አሰራር ላይ ያው። እና ይህን በማየት አንድ ሰው ብቻ ያለበት ኃላፊነቱ የተወሰነ የግል ማህበር ከሌሎች ሀገሮች ልምድ ቀምረን ያው በረቂቅ ውስጥ እንዲካተት ተደርጓል። ያው ይህ አይነት ማህበር የሚፈጥራቸው ችግሮች ሊኖሩ ይችላሉ። አንድ ሰው ያለበት ከመሆኑ አኳያ ከአስተዳደር አንጻር፣ ከሶስተኛ ወገኖች ጥቅም አንጻር፣ የማህበሩን ዋና ገንዘብ ወይም ካፒታል ከማሰባሰብ አንጻር፣ ሶስተኛ ወገኖችን ወይም ከድርጅቱ ጋር የሚዋዋሉትን ሰዎች መብት ለአደጋ ከማጋለጥ አኳያ ምን ችግር ይፈጥራል የሚለው በዝርዝር ተጠንቶ ከተለያዩ ሀገሮች ተሞክሮ ተቀምሮ ዝርዝር ህግ ወጥቶለታል። ስለዚህ አንዱ ለውጥ ማለት ነው በመጽሐፍ 2 ውስጥ ሁለት አዳዲስ የንግድ ማህበር አይነቶች መካተታቸው ነው። ሌላ መጽሐፍ 2 ውስጥ ወይም በንግድ ማህበራት ህግ ውስጥ የተካተተው ቅድም ኢንጂነር መላኩ ያነሱት ትልቅ ነጥብ ነበረ። ምንድነው? እኛ ሀገር ውስጥ ያው ያለው ህግ በተለይ አነስተኛ ድርሻ ኖሯቸው በማህበር ውስጥ፣ በአክሲዮን ማህበር ውስጥ፣ ኃላፊነቱ በተወሰነ የግል ማህበር ውስጥ፣ ኩባንያዎች ውስጥ የሚገቡ ሰዎች በቂ ጥበቃ የሚያደርግላቸው ስርዓት አልነበረም። ከሞላ ጎደል ምንም ጥበቃ የማይደረግላቸውም ነበር ሊባል ይችላል። ቅድም ኢንጂነሩም እንዳነሱት ከዓለም ራሱ 189ኛ ነው ምናምን የሆነው፣ 10% ነው ያገኘንበት። እንዲሁ ለ ranking ኡ ግን አይደለም። እውነት ለመናገር ranking ኡ እንደው መስተዋት ነው፣ እኛ ያለንበትን ያሳየናል እንጂ ranking ኡ ምንም ይሁን ምንም ግን አገራችን ውስጥ ሰው ያለው የመቆጠብ አቅም አናሳ ነው። ሰው ከእጅ ወደ አፍ ነው የሚኖረው። ስለዚህ የምትቆጥበው ነገር ለብቻ ቢዝነስ እንድትከፍትበት የሚያበቃ አይደለም። 1000፣ 2000፣ 10,000 ብትቆጥብ በዛ የሚሰራ የቢዝነስ ወይም የንግድ አይነት አናሳ ነው፣ አይቻልም ከሞላ ጎደል። ስለዚህ ሁሉም ሰው የአቅሙን ያህል አዋጥቶ በአንድ ቋት ውስጥ አስገብቶ በተደራጀ መልክ በጋራ ትልልቅ ድርጅቶችን መስርቶ ትልልቅ ፕሮጀክቶችን ለመፈጸም ለእንደዚህ አይነት ትንሽ መዋጮ አዋጥተው በኩባንያዎች ውስጥ ለሚገቡ ሰዎች ጥበቃ ማድረግ ያስፈልጋል። አልመዘበርም፣ ንብረቴ ለሌላ ተላልፎ አይሰጥብኝም፣ የሚገባኝን ጥቅም አገኝበታለሁ ብለው እምነት ሊኖራቸው ይገባል በስርዓቱ ላይ ማለት ነው። ስለዚህ አንዱ ትልቅ ለውጥ የተደረገው አናሳ ድርሻ ላላቸው ሰዎች የሚደረግ ጥበቃ በዝርዝር በመጽሐፍ 2 በኩባንያዎች ሕግ ላይ በተለይ ገብቷል። ይሄ አንዱ ትልቅ ለውጥ ነው። ሁለተኛ የንግድ ድርጅት አመራር፣ ባለአክሲዮኖች በንግድ ድርጅት መሪዎቻቸው ላይ፣ የራሳቸው ድርጅት መሪዎቻቸው ላይ ያላቸው ቁጥጥር ምንድን ነው የሚለውን የተሻለ የመቆጣጠር አቅም እንዲኖራቸው፣ የተሻለ የሀሳብም የሌላም አስተዋጽኦ እንዲኖራቸው የሚያደርግ የ management ላይ ለውጥ ተደርጓል። ለምሳሌ የአክሲዮን ማህበር management ን ወይም አስተዳደርን በተመለከተ ሁለት መሰረታዊ ለውጦች ተደርጓል። አንደኛው ከዚህ በፊት ምናልባት ያው በንግድ ማህበረሰብ በንግድ ስራ ውስጥ ያሉት ሰዎች በደንብ የሚያውቁት ነው። የንግድ የአክሲዮን ማህበር ቦርድ አባላት የሚሆኑት ባለሙያዎች ብቻ ናቸው። ባለአክሲዮኖች፣ ይቅርታ፣ ተቃራኒ ነው የተናገርኩት። ባለአክሲዮኖች ብቻ ናቸው። ባለአክሲዮኖች ደግሞ ሁሌም ቢሆን አግባብ ያለውን ሙያ ላይኖራቸው ይችላል። የተለያየ ሙያ ይጠይቃል። እንደ ኩባንያው እንደተሰማራበት የስራ ዘርፍ የሂሳብ ባለሙያም ይጠይቃል፣ የህግ ባለሙያ ሊጠይቅ ይችላል፣ ኢንጂነር ሊጠይቅ ይችላል። እንደ መስኩ ለምሳሌ የኮንስትራክሽን ዘርፍ ከሆነ፣ የማዕድን ዘርፍ ላይ የተሰማራ ከሆነ የማዕድን የ technical ዝም ብሎ ህግ ብቻ ሳይሆን ወይም የሂሳብ ሙያ ብቻ ሳይሆን የመሬት ላይ የሚሰራውን የድርጅቱ የሚሳተፍበትን የስራ ዘርፍ እውቀትም ይጠይቃል። ባለ አክሲዮኖች ደግሞ ይህን የተለያየ ሙያ የግድ የላቸውም፣ ላይኖራቸው ይችላል። ስለዚህ የቦርድ አባላት ባለ አክሲዮን ብቻ መሆናቸው እያንዳንዱ የአክሲዮን ማህበር ብቁ አቅም ያለው አመራር እንዲኖረው አላስቻለም። ስለዚህ ምንድነው አሁን አንዱ ለውጥ የአክሲዮን ማህበር ቦርድ አባላት የሚሆኑት ሰዎች ውስጥ አንድ ሶስተኛ ማህበርተኛ ያልሆነ ባለአክሲዮኖች በሙያው፣ በችሎታው፣ በቅንነትና ታማኝነቱ የሚተማመኑበት ሰው እንዲያስገቡበት ተፈቅዷል። በዚህ ምክንያት ራሱ የአክሲዮን ማህበር ኃላፊነቱ የተወሰነ የግል ማህበርም አመራሮች የተሻለ የሙያ ብቃት እንዲኖራቸውና ድርጅቶች የበለጠ አትራፊ፣ የበለጠ ሀብት የማፍራት አቅም እንዲኖራቸው ተደርጓል ማለት ነው። ሌላ ቅድም ካነሳሁት ጋር በተያያዘ ብዙ ጊዜ የንግድ ማህበር በተለይ የአክሲዮን ማህበር ቦርድ በጽንሰ ሀሳብ ደረጃ ትልቁ ባለስልጣን አይደለም። በድርጅቱ አመራር ውስጥ ስራ አስኪያጅ አለ፣ ከስር ከላይ የባለ አክሲዮኖች ቦርድ አለ፣ ከላይ ደግሞ አጠቃላይ የማህበርተኞች ጉባኤ ወይም ጠቅላላ ጉባኤው አለ። በጽንሰ ሀሳብ ደረጃ ትልቁ ባለስልጣን የጠቅላላ ጉባኤው፣ ልክ በጽንሰ ሀሳብ ደረጃ የአንድ ሀገር ትልቁ ባለስልጣን ህዝብ እንደሆነ ሁሉ ፓርላማ ሳይሆን፣ ምናልባት ቦርዱ እንደ ፓርላማ ልትለው ትችላለህ፣ ሳይሆን ግን ባለ አክሲዮኖች በጣም ብዙ ከመሆናቸው የተነሳ ለምሳሌ አንዳንድ ኩባንያዎች ውስጥ አሁን በሚመሰረቱ ኩባንያዎች ውስጥ ወደ 400,000 ባለ አክሲዮኖች ያሉባቸው ኩባንያዎች እየተመሰረቱ ነው። በጣም ከመብዛታቸው የተነሳ በአግባቡ መሳተፍ አይችሉም። መብዛት ችግር አለው። በዕለት ተዕለት የድርጅቱ ስራ ውስጥ ለመሳተፍ ብዛታቸው
ይገድባል። እንኳን አድርጎ ስብሰባ ለማምጣትም
ስብሰባ ስቴዲየምም አይበቃቸውም። ስለዚህ ስልጣኑ የነሱም ቢሆን በጽንሰ ሀሳብ ደረጃ በተግባር ሊተገብሩት አይችሉም። ሌላ ያው የሙያ ማነስ አለ ባለ አክሲዮን ሁሉ። ሌላ ከሱም በተጨማሪ አንዳንዴ ባለ አክሲዮኑ በድርጅቱ ውስጥ ያለው ሀብት ትንሽ ድርሻ ትንሽ ሲሆን ምንስ የመጣውን ልቀበል እንጂ ልፋቱ ራሱ መመላለሱ መሟገቱ ምናምኑ ዋጋ የለውም ብሎ ተስፋ ቆርጦም የመቀመጥ ነገር አለ። ስለዚህ ይሄን ችግር ለመቅረፍ ተቆጣጣሪ ቦርድ የሚል ባለ አክሲዮኖች ከስራ አስፈጻሚ ቦርድ በተጨማሪ በጎን ከፈለጉ ባለ አክሲዮኖች ከፈለጉ አዎ፣ የመረጧቸው ተቆጣጣሪ ቦርዱንና ስራ አስፈጻሚ ቦርዱንና ዋና ስራ አስኪያጁን የሚቆጣጠር የሚከታተል ቦርድ ተበጅቷል።
የጠቅላላ ጉባኤ አባላቱ ማለት ነው።
ስልጣኑ ምንድን ነው፣ ኃላፊነቱ፣ አሰራሩ የሚለው ያው ዝርዝሩ
ኦዲት፣ የውስጥ ኦዲት
አይነት እንትን ተደርጓል። ባጭሩ ምንድን ነው የባለ አክሲዮኖች ተሳታፊነትን ለማጎልበት ሙከራ ተደርጓል። የስራ አመራሩ የስራ አስፈጻሚው ቦርድ አሰራር ግልጽ እንዲሆን፣ ተጠያቂነት እንዲኖር ዝርዝር ስርዓት ተበጅቷል ማለት ነው።
ጥሩ።
በኪሳራ በመጽሐፍ 3 ውስጥ በጣም መሰረታዊ የሆኑ ለውጦች ናቸው የተደረጉት። አንደኛ በዓላማ የታጠረ የኪሳራ ስነ ስርዓት፣ ዓላማው የሀገሪቷ ፖሊሲ ምን ይመስላል፣ እነዛ ፖሊሲዎች እንዴት ነው በኪሳራ ሕግ ውስጥ የሚታዩት የሚለው ነገር በኪሳራ ሕግ ውስጥ እንዲንጸባረቅ ዓላማን የተመረኮዘ የሕግ ስርዓት እንዲኖር፣ በአተረጓጎም ላይ ክፍተቶች እንዳይኖሩ ወጥ የሆነ የኪሳራ ስነ ስርዓት እንዲኖር ነው። እንግዲህ የኪሳራ ሕግ በንግድ ሕግ ውስጥ ልክ ዘፍጥረት ዘክስረት እንደምትለው ነው። ፍጥረቱ
ከውልደቱ ጀምሮ እስከ ሞቱ።
መጽሐፍ አንድ ፍጥረት ነው እና መጽሐፍ ሁለትም የተወሰነ ዘፍጥረት ልትለው ትችላለህ። የሞቱ ደግሞ ይሄ ዘክስረት የምትለው የክስረት ስርዓቱ ነው። ደግሞ ይሄ እንግዲህ ሞት ሲባል ሞት አይደለም፣ ዝም ብሎ መታመምም አለ። የኪሳራ ሕግ አንድ የንግድ ድርጅት የእዳውን መክፈል በሚያቆምበት ጊዜ ወይም እዳውን መክፈል እክል በሚገጥመው ጊዜ ምን ማድረግ አለበት የሚለውን ስነ ስርዓት፣ የ commercial ስነ ስርዓት ነው እንትን የሚለው። የኛ የ1952ቱ የንግድ ህግ በጣም ጊዜው ያለፈበት ስለሆነ አብዛኛው ትኩረቱ የነበረው የንግድ ድርጅቱን ወደ መዝጋትና ምንድነው ንብረቱን አጣርቶ ሸጦ አስተላልፎ ወደ መዝጋት የ liquidation orientation ነበረው። ያንን ዝንባሌ የቀየረ ነው። የንግድ ድርጅቶች በተለያየ ሌሎች ስነ ስርዓቶች የሚያገግሙበት ስርዓት፣ አንደኛ እዚህ የሕክምና ተቋም ውስጥ ሲመጣ አንዳንዴ ሰው በጣም ከባሰበት በኋላ ከመጣ የመዳን እና የማገገም እንትኑ በጣም ኢምንት ነው፣ በጣም ትንሽ ነው የሚሆነው። እኛ ያደረግነው ምንድን ነው? በተቻለ መጠን early intervention እንዲኖር፣ ክፍያዎች እክሎች በሚገጥሙበት ጊዜ ድርጅቶች proactively በስነ ስርዓቶች ውስጥ ገብተው አንዳንዶቹ ብዙም የተባባሰ ችግር ከሌለባቸው ከተወሰኑ የገንዘብ ጠያቂዎች ጋር ብቻ ተደራድረው በፍርድ ቤት በሚጸድቅ ስነ ስርዓት preventive restructuring በምንለው በዛ ስነ ስርዓት ውስጥ ገብተው እዳቸውን አክመው ወደ እንትናቸው ንግዳቸውን መደበኛ ስራቸውን ምንም ሳይስተጓጎል ከሱም ትንሽ ደግሞ የባሰ ከሆነ አሁንም መልሶ ማደራጀት reorganization በሚለው ስነ ስርዓት ደግሞ ገብተው ከሁሉም የገንዘብ ጠያቂዎቻቸው ጋራ የሚደራደሩበት ስነ ስርዓት እንደዚህ እንደዚህ እያልን በመጨረሻ የሚሆነው የኪሳራ ስነ ስርዓት። ኪሳራ የሚለው የወል ቃል ነው። ኪሳራ የሚለው ተፈልጎ ሳይሆን ተወዶ ሳይሆን በጣም ታዋቂ የሆነ ቃል ስለሆነ ነው የምንጠቀምበት እንጂ የኪሳራ ሕግ የሚለው መጽሐፍ 3 ቢያንስ ቢያንስ ሶስት መሰረታዊ የሆኑ ትልልቅ ስነ ስርዓቶች፣ የ commercial ስነ ስርዓቶች እንትን፣ አንደኛው ለጥንቃቄ የሚደረግ የመልሶ ማዋቀር ስነ ስርዓት የሚባለው፣ ቀጥሎ የመልሶ ማደራጀት ስነ ስርዓት reorganization የሚባለው፣ ሶስተኛው ደግሞ የኪሳራ ስነ ስርዓት። የኪሳራ ስነ ስርዓት እንግዲህ በጣም የባሰባቸው እዳቸውን ምንም መክፈል ማገገም አይችሉም የሚባሉት ድርጅቶች ደግሞ በኪሳራ ስነ ስርዓቱ በአግባቡ ወደ እንትኖች የገንዘብ ጠያቂዎች የሚጠይቁት ገንዘብ በደረጃቸው በቅደም ተከተላቸው እየተከፈላቸው በስነ ስርዓት ድርጅቶች ይሄ ስርዓተ መቃብር የሚፈጸምባቸው። እስካሁን የነበረው almost ብዙ ድርጅቶች ይከስራሉ፣ ግን almost የጋርዮሽ የሆነ የስነ ስርዓት እንትን ያለው። አሁን ለምሳሌ አክሰስ ሪል ስቴት ምናምን ብትወስድ በቃ ሁሉም በዚህም በዛም እየገነጣጠለ ከፍተኛ የሆነ የንብረት የህዝብ ሀብት ብክነት የሚታይበት ስነ ስርዓት ነው ያለው። ያ እንዲቀር የኪሳራ ስነ ስርዓቱ፣ የኪሳራ ህጉ፣ በአጠቃላይ የኪሳራ ህጉ ወይም መጽሐፍ 3 ህጉ በከፍተኛ ሆነ ሁኔታ ለውጥ ተደርጎበታል። ሌላ ዘመናዊነትን እንዲላበስ ተደርጓል። ከሌሎች ሀገሮች ያሉ አዳዲስ ስነ ስርዓቶች ኢትዮጵያን በሚመጥኑ መልኩ፣ ለኢትዮጵያ በሚስማማ መልኩ አስቀምጠናል። ሌላው ከበፊትም የተነሳው ኢትዮጵያ 159ኛ ደረጃ በንግድ አመቺነት ስፍራነት 159ኛ ደረጃ ከምታገኝባቸው አንደኛው ምክንያት የኪሳራ ህጉ ነው። ያም ምክንያት ደግሞ ኪሳራ ህጉ resolving legislative framework for resolving insolvency የሚባለው ኢትዮጵያ ምንም አሻሽላ ስለማታውቅ ማለት ነው። ከ1952ቱ ምንም በጣም በጣም ዝቅተኛ ነጥብ የምታገኝበት እንትን ነው የዓለም ባንክ ከሚመዝነው። አሁን ያደረግነው ለውጥ በዚህ ረገድ ከፍተኛ የሆነ ኢትዮጵያ እመርታ እንትኑን ውጤቱን ለማግኘት ብለን አይደለም። ምክንያቱም እነዚህ የንግድ አመቺነት መዳረሻ ስፍራነት tangible የሆነ እንትን አለው፣ የኢንቨስትመንት ፍሰትን በጣም በጣም የሚወስን ነገር ስለሆነ ማለት ነው። ስለዚህ ያንንም ከግምት ውስጥ በማስገባት አዲሱ ህግ በሚረቀቅበት ጊዜ እነዚህ ነገሮች አሁን reorganization የምትለው፣ preventive፣ እነዚህ በሙሉ የሚባሉት እንትን አዳዲስ ነገሮች ለኢትዮጵያ ከፍተኛ የሆነ ምርታ ምንድነው እመርታን የሚያመጡና የኢትዮጵያን በዓለም ደረጃ ያላትን የንግድ አመቺነት ስፍራነቷን ያላትን ደረጃ በከፍተኛ ሁኔታ ያሻሽሏል ብለን የምንጠብቀው ነው። ሌላው ህጉ እንግዲህ የኪሳራ ህግም ሆነ ሌሎችም በጊዜ በወጪና በውጤታማነት በሚመዘኑ ድንጋጌዎች፣ በጊዜ አንድ ድርጅት የኪሳራ ስነ ስርዓት ውስጥ በሚሆንበት ጊዜ በአጭር ጊዜ ውስጥ ስነ ስርዓቱ የሚጠናቀቅበት የተንዛዛ እንዳይሆን፣ ቢሮክራሲ እንዳይበዛበት፣ ንብረት በተለያየ ቦታ ተነጣጥሎ በሚቀመጥበት ጊዜ የንብረት ብክነት እንዳይደርስበት፣ ገንዘብ ጠያቂዎች ከፍተኛ ጉዳት እንዳይደርስባቸው ብዙ ጥንቃቄዎች ተደርገው ሕጉ ተረቋል ማለት ነው። ወጪም እንደዚሁ ነው። ምክንያቱም የኪሳራ ስነ ስርዓት በጣም ወጪው ከፍተኛ በሚሆንበት ጊዜ ገንዘብ ጠያቂዎች የሚያገኟቸው recovery rate የሚባለው የሚያገኛቸው ገንዘብ በጣም አናሳ ነው የሚሆነው። ከ100% አንዳንዴ ባዶ እጃቸውን የሚቀሩ ነው። ያ ደግሞ በንግድ ስርዓቱ ላይ ያለውን አመኔታ እንትን እያደረገው ነው የሚመጣው። ምክንያቱም የከሰረ ድርጅት እንደፈለገ ማንም ቀዳሚው ወይንም መጀመሪያ ያወቀው ሰው ሄዶ ገንዘቡን የሚሰበስብና ሌላኛው ባዶ እጁን የሚቀር ከሆነ በንግድ ስርዓቱ ላይ ያለው ተአማኒነት በጣም እየተመናመነ ነው የሚሄደው። እኛም ያየ ነው፣ በስርዓት የሚያየ ነው ይሄ ነው። እና እነዚህ ዋና ዋና ማሻሻያዎች በኪሳራ ህጉ ተደርገዋል ማለት ነው። በስዩም ላይ አንድ ነገር መጨመር የምፈልገው አሁን አንዳንድ ነገር ትንሽ ይመስላል። ለምሳሌ one man company የሚለው ቃል ጥንድ ካልሆንክ አዎ፣ ጥንድ ካልሆንክ ኩባንያ አትመሰረትም ማለት ዝም ብሎ company የሚለው ሁለት ሰውን ስለሚያመለክት ማለት ነው።
በአንድ ሰው ብቻ
ግን ኩባንያዎች ዋናው ዋስትናቸው ካፒታላቸው እንጂ ሰዎቹ አይደሉም። ሰዎቹ just shareholders ናቸው። ዋናው የኩባንያ ለሶስተኛ ወገኖች ለገበያው ያለው ጥበቃ የካፒታል ጥበቃ ነው። ያንን የካፒታል ጥበቃ ማጠናከር እንጂ ሁለት ሰው ካልሆንክ ኩባንያ አትመሰረትም። በአገሪቱ ውስጥ ያለውን ምስቅልቅል የምናውቀው ነው። ምክንያቱም ዝም ብሎ nominal የሆነ shareholder ይሆንና effectively ግን one man company ነው። አንድ one man company። ሌላው በውጭ ድርጅት የውጭ ድርጅቶች ኢትዮጵያ ውስጥ ድርጅት ለማቋቋም subsidiary ለማቋቋም ሲመጡ አንድ one ድርጅቱ አለ። ድርጅቱ ለማቋቋም ሲመጣ የሚጠየቀው ነገር አንድ ሌላ shareholder ወይም member ይዘህና ይባላል። ሳይፈልግ የሆነ ሰው የሆነ ግለሰብ አምጥቶ እንትን ያደርጋል። ምንም አስፈላጊ አይደለም። ለዛ ለውጭ ድርጅት ምንም ጥቅም የሌለው፣ አንደኛ ተአማኒነትም የሚያሳጣው፣ ምክንያቱም ሌላ ሰው ሲያደርግ አንደኛ ወይ ሌላ ድርጅት ከውጭ የራሱ የሆነ ድርጅት ያመጣል። እሱ ከሌለው ግን ዝም ብሎ ሌላ ሰው ነገ ሊሞት የሚችል፣ ነገ ከስራ ሊባረር የሚችል፣ ገብቶሃል። በኋላ ጭቅጭቅ ውስጥ አስገብቶት ድርጅቱን ከፍተኛ ምስቅልቅል ውስጥ የሚያስገባ ነው እና revolutionary ነው። ይሄ አንዲት አንቀጽ ነች ማለት እንትን የምትለው ከፍተኛ የሆነ እንዴ ከፍተኛ የሆነ ለውጥ ነው የሚያመጣው።
ትርጉሙ ግን ከፍ ያለ ነው።
ምክንያቱም በንግድ አሰራሩ ላይ አንድ ሰው ኩባንያ መመስረት ካስፈለገ ሌሎች መስፈርቶች ያስፈልጉት እንደሆን ነው እንጂ ዝም ብሎ ሌላ ሰው ይዘህ ካልመጣ አንድ ኩባንያ አትመሰረትም የሚለው ስርዓት መቅረቱ ራሱ ትልቅ ትልቅ ለውጥ ነው በኢትዮጵያ የንግድ ስርዓት ውስጥ ማለት ነው።